ሰላም ጤና ይስጥልኝ። የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ ጠቃሚና የቢዝነስ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ዕለትም በተለያዩ የቢዝነስ ርዕሰ ጉዳዮች ላይ መረጃዎችን የምናደርሳችሁ ይሆናል። በቅድሚያም ወደ እናንተ የምናደርሰው መረጃችን የኢትዮጵያ ንግድ ባንክ ያለ አግባብ ተወስዶ ከነበረው ገንዘብ 95 በመቶውን ማስመለሱ ገልጿል። በሁለተኛ ደረጃ ወደ ያዝነው መረጃችን ስናልፍ በአዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት ተቋማት አገልግሎት የሚሰጡበትን ሰዓት ከ8 ወደ 16 ሰዓት ለማራዘም የተጀመረው ጥናት መቆሙን የከተማዋ የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። ተጨማሪ አለ። ሌላኛው መረጃችን ኢትዮጵያ አሁን ላይ ያሏት የሚሊዮነሮች ቁጥር በአጠቃላይ 2700 መድረሱን በዘርፉ ላይ የተደረገ አንድ ሪፖርት አመላክቷል። ተመልሰን እንቃኘዋለን። እነዚህንና ሌሎች የቢዝነስ መረጃዎችን ወደ እናንተ እያደረስኩኝ እኔ መቅደስ ጌቱ አብሬያችሁ የምቆይ ይሆናል። እስከ መረጃዎቻችን ማብቂያ ድረስ አብራችሁን ቆዩ። ወደ መጀመሪያው መረጃችን አለፍን። የኢትዮጵያ ንግድ ባንክ ያለ አግባብ ተወስዶ ከነበረው ገንዘብ 95 በመቶውን ማስመለሱን ገልጿል። የኢትዮጵያ ንግድ ባንክ መጋቢት 7 ቀን 2016 ዓ.ም ከተከሰተው የሲስተም ችግር ጋር በተገናኘ ያለ አግባብ ተወስዶ ከነበረው ገንዘብ 95% የሚሆነውን ማስመለሱን በማህበራዊ ትስስር ገጹ ላይ አስታውቋል። ከሲስተም ማሻሻያ ጋር በተገናኘ መጋቢት 7 ቀን 2016 ዓ.ም በተፈጠረ ችግር ምክንያት 801 ሚሊዮን 417,747 ብር ከ81 ሳንቲም ያለ አግባብ ተወስዶ እንደነበር መገለጹ ይታወሳል። ከዚህም ገንዘብ ላይ 762 ሚሊዮን 941,341 ብር ማስመለስ ችሏል። ይህም መሰብሰብ ከነበረበት ገንዘብ ውስጥ 95% የሚሸፍን ሲሆን ቀሪውን 5% 38 ሚሊዮን 474,938 ብር ገንዘቡን ተመላሽ ካላደረጉ ግለሰቦች የማስመለስ ስራው እንደሚቀጥል ባንኩ አስታውቋል። ወደ ሁለተኛው መረጃችን ስናልፍ በአዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት ተቋማት አገልግሎት የሚሰጡበትን ሰዓት ከ8 ወደ 16 ሰዓት ለማራዘም የተጀመረው ጥናት መቆሙን የከተማው የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታወቀ። ጥናቱ የተጀመረው በከተማ አስተዳደሩ ስር በሚገኙ የመንግስት ተቋማት የሚሰሩ ሰራተኞች የግል ገቢ እንዲኖራቸው እንዲሁም የከተማዋን የኢኮኖሚ እንቅስቃሴ ለማነቃቃት ታስቦ መሆኑን ቢሮ ማስታወቁ ይታወሳል። የከተማዋ የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጣሳው ገብሬ ለሪፖርተር እንደገለጹት ከዚህ በፊት የመንግስት መስሪያ ቤቶች የስራ ሰዓት ለማራዘም የተጀመረው ጥናት ሙሉ በሙሉ ቆሟል። የመንግስት መስሪያ ቤቶችን የስራ ሰዓት ለማራዘም መነሻ ጥናት ተደርጎ እንደነበር፣ ይሁን እንጂ በአሁኑ ወቅት ምንም አይነት እንቅስቃሴ እንደሌለ አክለው ገልጸዋል። ኃላፊው በጉዳዩ ላይ ተጨማሪ ማብራሪያ እንደማይሰጡ ገልጸው ወደፊት የታሰበው አሰራር ተግባራዊ ይደረጋል አይደረግም የሚለውን እንደማያውቁም ተናግረዋል። ጥናቱ የተጀመረው በአዲስ አበባ ከተማ አስተዳደር ስር የሚገኙ መስሪያ ቤቶችን የስራ ሰዓት ከጠዋቱ 2 ሰዓት ተኩል አስቀድሞ ለማስጀመር እና ከ11 ሰዓት ተኩል በኋላ እስከ ምሽት ድረስ ለማስቀጠል ታስቦ ነበር። እቅዱ ይፋ የተደረገው የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ የከተማዋ መስሪያ ቤቶች አገልግሎት አሰጣጥን አስመልክቶ መሆኑን ቢሮ አስታውቋል። ወደ ቀጣዩ መረጃችን አለፍን። በግብርና ምርቶች ብክነት በዓመት 474 ቢሊዮን ብር በላይ እየታጣ መሆኑ ተነገረ። የግብርና ሚኒስቴር አዲስ ያስተዋወቀው የግብርና ምርቶች አስተዳደርና አመራር ስትራቴጂ በኢትዮጵያ በየዓመቱ 474.64 ቢሊዮን ብር የሚያወጣ ምርቶች ብክነት መኖሩን አመላከተ። ሚኒስትሩ ከዚህ ቀደም ብክነት ለማስቀረት ሲሰራበት የቆየው ስትራቴጂ እህልና ጥራጥሬ ላይ ብቻ ትኩረት ያደረገ ሲሆን አዲሱ ስትራቴጂ ተጨማሪ ሁለት ዘርፎችን አካቷል። ከተያዘው ዓመት ጀምሮ ለተከታታይ 7 ዓመታት የሚተገበረው ስትራቴጂ በእንስሳትና የእንስሳት ተዋጽኦ፣ በጥራጥሬ፣ በእጽዋትና በሰብል ምርቶች በዓመት 46 ሚሊዮን ሕዝብ ሊመገብ የሚችል ምግብ እየባከነ መሆኑን ያስረዳል። በየዓመቱ 161.74 ቢሊዮን ብር የሚያወጣ የስጋና ወተት ምርቶች ብክነት እያጋጠመ መሆኑንና 312.93 ቢሊዮን ብር የሚያወጡ የቅባት እህሎች፣ ጥራጥሬዎች፣ ፍራፍሬዎችና አትክልቶች እየባከኑ መሆኑ ተገልጿል። እነዚህ የግብርና ምርቶች በከፍተኛ መጠን በቀላሉ የመበላሸት ይዘት ያላቸው መሆኑን የሚገልጸው የሚኒስቴር የስትራቴጂ ሰነድ የአገሪቱን የምግብ ዋስትናና ስነ ምግብ ስርዓት ደህንነት ከማረጋገጥ፣ ለአግሮ ኢንዱስትሪዎች ቀጣይነት ያለው ጥሬ ዕቃዎች ከማቅረብ፣ የውጭ ንግድን ከማበረታታት፣ የስራ ዕድል ከማሳደግና ሁሉንም አቀፍ የሆነ አህጉራዊ የልማት ስትራቴጂ ከመከተል አንጻር የግብርና ምርቶች ብክነት አስተዳደር ጉዳይ ችላ ተብሎ የቆየ መሆኑንም ያስረዳል። የግብርና ምርቶቹ ብክነት ከምርት እስከ ገበያ ትስስር ውስጥ የዘለቀ እንደሆነም ተነግሯል። እንደ ስትራቴጂው ማብራሪያ እያጋጠመ ያለው ብክነት የምርት ሂደት የሚያቀላጥፉ ግብዓቶችን ማለትም ምርጥ ዘር፣ ውሃ፣ የአፈር ማዳበሪያ፣ የግብርና ኬሚካሎች፣ መሬት፣ የእንስሳት መኖ እንዲሁም የእንስሳት መድኃኒቶችን በአግባቡ ጥቅም ላይ መዋል ካለመቻሉ እንደሆነም ተጠቅሷል። ባለፉት ዓመታት ለግብርና ምርት ጥቅም ላይ የሚውሉ የኬሚካል ማዳበሪያዎች፣ ጸረ ተባይ መድኃኒቶች፣ የእንስሳት መድኃኒቶች፣ የግብርና መሳሪያዎች፣ መለዋወጫዎች እና ሌሎችም ለእርሻ ስራ ላይ የሚውሉ ቁሳቁሶች በውጭ ምንዛሬ ተገዝተው እንደሚገቡ በምርቶች ብክነት ከፍተኛ መጠን ያለው ገንዘብ እየታጣ መሆኑ አንድ ማሳያ ነው ተብሏል። አነስተኛ መጠን ያላቸው መሬት የሚያለሙ አርሶ አደሮች ምርት ከሰበሰቡ በኋላ ይዘው በማቆየት የሚያጋጥም ኪሳራና ብክነት ሽሽት የግብርና ውጤቶችን ለነጋዴዎች በዝቅተኛ ዋጋ ለመሸጥ እየተገደዱ መሆናቸውን፣ በሌላ በኩል ግን በእርሻ ወራት የሚያስፈልጓቸውን ግብዓቶች የምግብ ደህንነታቸውን መጠበቅ በማያስችል ከፍተኛ ዋጋ ለመግዛት እየተገደዱ እንደሆነ ተገልጿል። የዚህም ውጤት አርሶ አደሮች እያጋጠማቸው ያለው የገንዘብ እጦት፣ በገጠር አካባቢዎች ያለውን የምግብ ዋስትና ማረጋገጥ አለመቻል 80% እንዳደረሰው የሚኒስትሩ ስትራቴጂካዊ ሰነድ ያብራራል። ይህም ከከተማው 20% የምግብ ዋስትናን ማረጋገጥ አለመቻል ጋር ሲነጻጸር በብክነቱ ከፍተኛ ተጎጂዎቹ አምራቾቹ እንደሆነ ይጠቁማል። አዲሱ የ7 ዓመት ስትራቴጂ ስድስት ዋና ዋና ግብዓቶች ያሉት ሲሆን ለማስፈጸምም ከ14.3 ቢሊዮን ብር በላይ እንደሚያስፈልግ ተገልጿል። በ2016 ዓ.ም 1.52 ቢሊዮን ብር፣ በመጪው ዓመት 2.56 ቢሊዮን ብር፣ በ2018 ዓ.ም 1.98 ቢሊዮን ብር፣ በተከታዩ ዓመት 2.3 ቢሊዮን ብር በጀት እንደሚያስፈልግ፣ በስትራቴጂው ትግበራ መዝጊያ ዓመት ላይ ደግሞ 1.91 ቢሊዮን ብር በጀት ይጠይቃል ተብሏል። በጀቱን ከመንግስት ካዝና ጨምሮ ከግሉ ዘርፍ፣ ከዓለም አቀፍ አጋር አካላት፣ ከግል በጎ ፈቃደኞች ለማሟላት ሲታሰብ ገንዘቡን በዋናነት የሚያንቀሳቅሰው የግብርና ሚኒስቴር እንደሆነ የቀረበው ማብራሪያ ይገልጻል። የበጀቱ ከፍተኛ ክፍል 5.9 ቢሊዮን ብር አምራቾች የግብርና ምርቶችን ብክነት ለማስቀረት የሚያስችሉ ቴክኖሎጂዎችን እንዲጠቀሙ ለማድረግ ለሚሰጡ ስልጠናዎች፣ የጥናትና ምርምር ስራዎች፣ ለአዳዲስ ግኝቶች ትግበራ እንዲሁም የኤክስቴንሽን ፕሮግራሞችን ለማስጀመርና ለማስፋፋት ጥቅም ላይ ይውላል ተብሏል። ሁለተኛው ከፍተኛ በጀት 5.3 ቢሊዮን ብር የተመደበው በተለይም አነስተኛ እርሻዎች ላሏቸው አርሶ አደሮች እህል ማከማቻ የሚያገለግሉ ደረጃቸውን የጠበቁ መጋዘኖች ለመገንባት፣ ምርት አምራቾች እስከ ተጠቃሚው እስኪደርስ ድረስ እንዲባክን ሁኔታዎችን የሚያባብሱ ደረጃዎችን ያልጠበቁ የመጋዘን አያያዝ ሁኔታዎች፣ መንገዶች፣ የትራንስፖርት ሂደቶችና የኤሌክትሪክ ኃይል አቅርቦት መሰረተ ልማት እንቅፋቶችን ለመቅረፍ የሚቀረጹ ፕሮጀክቶችን ለመደገፍ እንደሚውል ተገልጿል። በዚህም ዓላማ ስር በአሁኑ ወቅት በስራ ላይ ያሉ የቀዝቃዛና የደረቅ መጋዘኖችን አሰራር አቅም ለማሳደግና አዳዲስ ለመገንባት፣ ሀገር አቀፍ የእህልና ጥራጥሬ መጋዘን ለመገንባት፣ የግብርና ምርቶች ብክነት የሚያግዙ መሳሪያዎችን ስልጠና የሚሰጡባቸውን የጥገና አገልግሎቶች የሚቀርቡባቸው ማዕከላት ግንባታ ለማካሄድ የሚያካትት ነው ተብሏል። የግብርና ንግድና የምርት ማቀነባበሪያ ስራ ላይ ለተሰማሩ የገበያ ትስስር ለመፍጠር ለመደገፍ 1.76 ቢሊዮን ብር ላይ ይውላል ተብሏል። ለግብርና ምርቶች ብክነት ቅነሳ በዘርፍ ውስጥ ያለውን የበጀት ሁኔታና ኢንቨስትመንት ለማሻሻል 520 ሚሊዮን ብር፣ የዘርፉን ተቋማት ለመገንባትና ለማጠናከር እንዲሁም በተለያዩ ዘርፎች ውስጥ ያለውን የተቀናጀ ትብብር ለማጎልበት 440 ሚሊዮን ብር፣ በተጨማሪም የሕግ ማዕቀፎችን ለመቅረጽና ለማጠናከር 30 ሚሊዮን ብር በጀት እንደሚያስፈልግ ተብራርቷል። መረጃው የሪፖርተር ጋዜጣ ነው። የመጋቢት ወር የሀገር አቀፍ የዋጋ ግሽበቱ ወደ 26% ዝቅ ማለቱ ተገለጸ። የሀገር አቀፍ የዋጋ ግሽበቱ በየካቲት ወር ከነበረበት 28.2% በተጠናቀቀ ወር ወደ 26.2% ዝቅ ያለ በመሆን መጠነኛ ቅናሽ ማሳየቱን የኢትዮጵያ ስታቲስቲክስ አገልግሎት መረጃ ያመላክታል። በመጋቢት ወር ለነበረው የ26.2% የሀገሪቱ የዋጋ ግሽበት ምግብ ነክ ዕቃዎች 29% እንዲሁም ምግብ ነክ ያልሆኑ ደግሞ 22% የሚሆነውን ድርሻ መያዛቸው ተዘግቧል። ወደ ቀጣዩ መረጃችን ስናልፍ ኢትዮጵያ አሁን ላይ ያሏት የሚሊዮነሮች ቁጥር በአጠቃላይ 2700 መድረሱን በዘርፉ ላይ የተደረገ አንድ ሪፖርት አመላከተ። ኢትዮጵያ በአሁኑ ጊዜ ወደ 2700 የሚጠጉ ሚሊዮነሮች እንዳሏት የገለጸው ይህ የአፍሪካ ሀብት ሪፖርት ሀገሪቷ በዚህ የስነ ህዝብ እድገት ውስጥ ጠንካራ እድገት እንደሚኖረው ትንበያውን አስቀምጧል።
በ2024 የወጣው የአፍሪካ ሀብት ሪፖርት 9ኛ እትሙ ላይ እንደ ኢትዮጵያ ባሉ አዳዲስ ገቢዎች የሚይዘው የሀገሪቱ የሚሊዮነር ህዝቧ በሚቀጥሉት አስርተ ዓመታት ውስጥ በ65% ከፍ ሊል እንደሚችል ግምቱን አስቀምጧል። አሁን ላይ በአፍሪካ ያለው አጠቃላይ የኢንቨስትመንት ሀብት 2.5 ትሪሊዮን ዶላር መድረሱን የተናገረ ሲሆን ኢትዮጵያ በዚህ ኢኮኖሚ እድገት ውስጥ ከፍተኛ አስተዋጽኦ ማድረጓን ነው ይህ ሀተታ የሚያመለክተው። ባንኮች የጸጥታ ስጋት ባሉባቸው አካባቢዎች ያበደሩትን ገንዘብ መመለስ አለመቻላቸው ተገለጸ። በሀገሪቱ አካባቢዎች ባሉ የጸጥታ ስጋት ምክንያት ባንኮች ያበደሩትን ገንዘብ መመለስ እንዳይችሉ ተግዳሮቶች መሆኑንና በዚህ ምክንያት የተበላሸ የብድር መጠን ከፍ እያለ መምጣቱ ታውቋል። የሀገሪቱ የፋይናንስ ተቋማት ተቆጣጣሪ አካል የሆነው ብሔራዊ ባንክ ከብድር አቅርቦት ጋር በተያያዘ በባንኮች ላይ ያሉትን ተግዳሮቶች በሚመለከት የዳሰሳ ጥናቱን አቅርቧል። በጸጥታ ስጋት ምክንያት አለመረጋጋቶች ባሉባቸው አካባቢዎች የሚገኙ ተበዳሪዎች ብድር ያለመክፈል ሁኔታዎች መኖራቸው፣ በዚህም የተበላሸ ብድር መጠን ከፍ እንዲል ማድረጉንና ብድር የመሰብሰብ ሁኔታ ዝቅተኛ እንዲሆን ማድረጉን ተገልጿል። መረጃው የካፒታል ነው። እቃዎች ወደ ሀገር በሚገቡበት ጊዜ በቅድሚያ ስለሚከፈል ግብር ጥቂት እንበላችሁ። በፌዴራል የገቢ አዋጅ ቁጥር 979 2008 አንቀጽ 85 መሰረት አንደኛ፣ የሰንጠረዥ ሐመሩ ሐ ግብር ከፋይ ለንግድ የሚውሉ እቃዎችን ወደ ሀገር ሲያስገባ የእቃዎቹን የጉምሩክ ዋጋ፣ የመድን አረቦንና የማጓጓዣ ወጪ 3% የንግድ ስራ ገቢ ግብር በቅድሚያ ለሚኒስቴር መስሪያ ቤቱ ይከፍላል። በዚህም አንቀጽ ንዑስ አንቀጽ 1 መሰረት መክፈል የሚኖርበት ግብር የሚከፍለው እቃዎቹ ከጉምሩክ ቁጥጥር ከመውጣታቸው በፊት ሆኖ ይህም ግብር ከፋዩ እቃዎቹን ወደ ሀገር ውስጥ የማስገባቱ ተግባር በተከናወነበት የግብር ዓመት ከግብር ከፋዩ ላይ የሚከፍለው ዓመታዊ የንግድ ስራ ግብር ዕዳ ጋር ይካካሳል። በዚህም አንቀጽ ንዑስ አንቀጽ 2 መሰረት ሊካካስ የሚችለው በአንድ የግብር ዓመት በየጊዜው የተከፈለው የግብር መጠን ግብር ከፋዩ በግብር ዓመቱ መክፈል ከሚኖርበት የንግድ ስራ ገቢ ግብር ዕዳ የበለጠ እንደሆነ በልዩነት የታየው የገንዘብ መጠን በታክስ አስተዳደር አዋጅ ቁጥር አንቀጽ 49 መሰረት ስራ ላይ ይውላል። ለዚህም አንቀጽ አፈጻጸም ለንግድ የሚውሉ ዕቃዎች የሚለው ሀረግ ሚኒስትሩ በሚያወጣው መመሪያ ትርጉም የሚሰጠው ይሆናል። ውድ የገበያ ሚዲያ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እነዚህን የቢዝነስ መረጃዎች ወደ እናንተ በማድረስ እኔ መቅደስ ጌቱ አብሬያችሁ ቆየው። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።